ስፖርት ለሁለንተናዊ እድገትና ብልጽግና እጅጉን ጠቃሚ ነው። ስፖርት የአካል ብቃትን፣ የአእምሮ ጥንካሬን፣ ንቁና ውጤታማ ዜጎች፣ ምርታማ ዜጎች እንዲፈጠሩ፣ ወንድማማችነት ይበልጥ እንዲጠናከር አይነተኛ መሳሪያ ሆኖ ሲያገለግል ቆይተዋል። ከዚህ አንጻር ስፖርቱ የሚፈለገውን ደረጃ ለማድረስ በዞናችን ህብረተሰቡ ሁለንተናዊ ድጋፍ ሲያደርግ ቆይተዋል። በተለይ ስፖርት የህብረተሰብ መሰረት ከሌለው፣ ደጋፊዎች ከሌሉት፣ የገንዘብ የማቴሪያል ድጋፍ ከሌለው የምንፈልገውን ደረጃ ልናደርሰው አንችልም። ይህ በመሆኑ ባለፉት ዓመታት የዞኑ ህብረተሰብ ስፖርትን በመደገፍ ከፍተኛ ለውጥ ማምጣት ተችሏል። በዚህም በሀገር አቀፍ ደረጃም በዓለም አቀፍ ደረጃም ዞናችንና ሀገራችን የሚያስጠሩ አትሌቶችን ማፍራት የቻልን ሲሆን በቀጣይ በሌሎች ዘርፎችም ይበልጥ ውጤት ለማምጣት የተጠናከረ ስራ መስራት ይኖርብናል። ስፖርትን ስናስብ አንዱ እንቅፋት ሆኖ እየመጣ ያለው በስፖርቱ ዘርፍ የስነ ምግባር ጉድለት ነው። ስሜታዊነት ወደ ምክንያታዊነት መቀየር ካልቻን የሚያመጣው ጥፋት ከፍተኛ ነው። ስህተቶች ሲደጋገሙ፣ እንቅፋት ተደጋግሞ ሲመታን የችግሩ ባለቤትና የራሳችን ፍላጎት እንደሆነም ሊታመን ይገባል። ከምንም ዋንጫ በላይ ወሳኙ ጉዳይ አንድነታችን እንደሆነ መውሰድ ያስፈልጋል። አንድነታችንን የሚለያዩ፣ የስፖርታዊ ጨዋነትን የሚያጎድፉ ጉዳዮችን በጥብቅ መከታተል፣ ማረምና ማስተካከል ያስፈልገናል። በዲሲፕሊን የተሞላ ህይወት ለራስ ክብርና ለሌሎችም ክብር የመስጠት ጉዳይ ነው። ይህንኑ በደንብ መረዳት ያስፈልጋል። እውነተኛ ነፃነትም ራስን ከመግዛት የመጣ በመሆኑ ራስን መቆጣጠርና ግለሰቦችን ከእሴቶቻቸው ጋር ከረጅም ጊዜ ምኞት ጋር እንዲገናኝ ማድረግ ያስፈልገናል። ትናንሽና በጣም ጥቃቅን የምንላቸው በሂደት ሳንካ ሊሆኑብን የሚችሉ ነገሮችን በተገቢው ክትትል በማድረግ ማረም እስካልቻልን ድረስ አንድነታችንን የሚበታትኑ፣ ስፖርታዊ ጨዋነቱን የሚያጎድፉ በመሆኑ እነዚህ ጉዳዮች በዚህ ዓመት ታርመው በመገኘታቸው አጠቃላይ ስፖርተኞች፣ የስፖርቱ ማህበረሰብና ይህንን ስታስተባብሩ የነበራችሁ አካላት በራሴና በዞኑ አስተዳደር ስም ከፍ ያለ ምስጋና ማቅረብ እወዳለሁ። ንቁና ጤናማ ብቁና አምራች ዜጋን ለመፍጠር ሁሌም መረባረብና ጠንክረን መስራት ይጠበቅብናል። ሁሉንም የስፖርት አይነቶች በየደረጃው እንዲጠናከሩ የማድረግ ጉዳይ የዞኑ አስተዳደር ብቻ ሳይሆን በየደረጃው ያለ ህብረተሰብ ባለቤት ሆኖ መስራት ይኖርበታል። የዘንድሮ ስፖርታዊ ውድድር ሰላማዊ፣ ስፖርታዊ ጨዋነት የተላበሰ ሆኖ እንዲጠናከር ድጋፍ ላደረጋችሁ ስፖርተኞች፣ የስፖርቱ ደጋፊዎችና ቤተሰቦች፣ የውድድሩ ስነ ስርዓት ኮሚቴዎች፣ የጸጥታ አካላት፣ የበጎ አድራጎት አምባሳደር የሆናችሁ ወጣቶችና የአካባቢ ማህበረሰብ በቅንጅት የበኩላችሁን ኃላፊነት ስለተወጣችሁ በድጋሚ ላመሰግናችሁ እወዳለሁ። ይህ ሂደት እንዲጠናከር በትምህርት ቤቶች በየአካባቢ ያሉ የስፖርት ማዘውተሪያዎችን የማጠናከር ጉዳይ የዞኑ መንግስት ትኩረት ሰጥቶት የሚሰራ ይሆናል። በቀጣይ ዓመት እንደዚህ ፀሐይ እንደማያገኛችሁ ተስፋ እናደርጋለን። በተለይ የፊት ለፊት ትሪቢዩንን ለመስራት፣ ትርኢቶችን ለማሳየት የዲዛይን ስራ ያጠናቀቅን በመሆኑ በዚህ ዓመት መጨረሻ ጀምረን ለቀጣዩ ስፖርት ፌስቲቫል እውን እናደርግላችኋለን እና በርቱ፣ ተበራቱ። ይሄ እንዲጠናከር በየደረጃው የስፖርት ማዘውተሪያ ስፍራዎች እንዲጠናከሩ፣ በከተሞችና በገጠር የሚደረጉ የኮሪደር ልማቶች የስፖርት ማዘውተሪያዎች እንዲካተቱ አድርገን ያቀድን በመሆኑ ሁለንተናዊ ብልጽግና ያሉ ዜጎች እንዲኖሩን በርትተን እንሰራለን። መልካም የስፖርት ጊዜ እንዲሆንላችሁ፣ የውድድር ጊዜ እንዲሆንላችሁ እመኛለሁ። አመሰግናለሁ።